ደስታ እንዴት ይዘን እናድራለን? ቀኑ እኮ መሽቷል። ቀኑን ብሏል ብያቸዋለሁ፣ መሽቷል። ይህንን ደስታ እንዴት ይዘን እንተኛለን? እንዴት እናድራለን? ምክንያቱም ሌሊቱም አይነጋማ ይህን ደስታ ይዘን፣ ይህንን የምስራች ይዘን ማደር የለብንም አሉ። ይህንን ደስታ ይዘን ማደር የለብንም፣ መመለስ አለብን ወደ ኢየሩሳሌም። በዛ ማለት ጌታ እኮ ተነስቷል፣ ለስምዖንም ታይቷል አሉ። ምስጋና ለአምላካችን ለእግዚአብሔር ይሁን። የምስራች ይዘው ሲሄዱ የምስራች ጠበቃቸው። ደስታ ይዘው ሲሄዱ ደስታ ጠበቃቸው።
ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተነሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ በዚህ ማለዳ ሕያውና ዘላለማዊ ቃሉን ሰማ ዘንድ ስለሰበሰበን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም በረድኤቷ በአማላጅነቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን። ቅዱሳን አባቶቻችን በረከታቸውና ረድኤታቸው በሁላችን ላይ ይደርብን። ጌታ በእውነት ተነስቷል። የሉቃስ ወንጌል ምዕራፍ 24 ቁጥር 34 የትምህርታችን ርዕስ የሚሆነው ጌታ በእውነት ተነስቷል የሚል ይሆናል። ጌታ በእውነት ምን ብሏል? ጌታ በሉ እስኪ በእውነት ተነስቷል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔር አምላካችን ቢረዳን ቢፈቅድልን የምንማማርበት ትምህርት ርዕሳችን የሚሆነው ይሄ ነው። እንግዲህ በዚህ በዘመነ ትንሣኤ ከሚታሰቡት መካከል አንዱ የኤማሁስ መንገደኞች ናቸው። የየት መንገደኞች አልኳችሁ? የኤማሁስ መንገደኞች። በዚህ በወርኃ ትንሣኤ በዘመነ ትንሣኤ ከሚታሰቡ ከሚዘከሩት መካከል የኤማሁስ መንገደኞችና የኤማሁስ መንገድም ይሆናል። ኤማሁስ ከኢየሩሳሌም በስተምዕራብ በኩል የምትገኝ ትንሽዬ መንደር ናት። ከኢየሩሳሌም በየት በኩል አልኳችሁ? በስተምዕራብ በኩል የምትገኝ፣ ከኢየሩሳሌም 60 ምዕራፍ ያክል የምትርቅ፣ ወደ ኪሎ ሜትር ስንቀይረው ደግሞ 11 ኪሎ ሜትር የምትርቅ ትንሽዬ መንደር ናት። ኢየሩሳሌም ትልቅ ከተማ ናት። ኢየሩሳሌም የንጉሡ የዳዊት ከተማ ናት። ኢየሩሳሌም ንጉሠ ሰማይ ወምድር ክርስቶስ የተገለጠባት ከተማ ናት። ኢየሩሳሌም ዓለም አቀፍ ከተማ ናት። ኤማሁስ ደግሞ አንዲት ተራ መንደር ናት። ከኢየሩሳሌም በቅርብ ርቀት የምትገኝ ትንሽዬ መንደር። ስለዚህ በዚያ ከነበሩት ሰዎች ሁለቱ ከኢየሩሳሌም ተነስተው ወደ ኤማሁስ መሄድ ይሄዱ ነበረ ይላል። ወደ የት ሄዱ ነበር? ወደ የት? ወደ ኤማሁስ ይሄዱ ነበረ። እነዚህ ሰዎች ጉዟቸውን ያደረጉት የትንሣኤ ዕለት ወይም ክርስቶስ በተነሳበት ዕለት ከሰዓት በኋላ ነው። በትንሣኤ ዕለት በፋሲካ ዕለት ከሰዓት ጉዞ ጀመሩ። ከየት? ከኢየሩሳሌም ወደ ኤማሁስ። እነዚህ ሰዎች ከኢየሩሳሌም ተነስተው ወደ ኤማሁስ የሄዱት ለስራ ጉዳይ አልነበረም፣ ወይም ደግሞ ዘመድ ለመጠየቅ አልነበረም፣ ወይም ቤተሰብ ለመጎብኘት አልነበረም፣ ወይም ደግሞ ሌላ ጉዳይ የሚያስፈጽሙት ኑሯቸውም አልነበረም። ይልቁንም ደግሞ ተስፋ በማይቆረጠው በኢየሱስ ክርስቶስ ተስፋ ቆርጠው ነበረ የሄዱት። በማን ተስፋ ቆርጠው ንገሩኝ? በማን? አያደርስባችሁ። አንዳንዴ ሰው እንደዚህ ነው የሚሆነው። እንዴት በእግዚአብሔር ተስፋ ሰው ይቆርጣል? ሰው እንዴት በአምላኩ ተስፋ ይቆርጣል? ሰው በእግዚአብሔር እንዴት ተስፋ ይቆርጣል? ሰው ሁሉን ቻይ በሆነው በእግዚአብሔር እንዴት ተስፋ ይቆርጣል? በሰው ተስፋ ልንቆርጥ እንችላለን። በጊዜ ተስፋ ልንቆርጥ እንችላለን። በእድል ተስፋ ልንቆርጥ እንችላለን። በስራችን ተስፋ ልንቆርጥ እንችላለን። በብዙ ነገር ተስፋ ልንቆርጥ እንችላለን። በእግዚአብሔር ግን ተስፋ አይቆረጥም። ተስፋ በማይቆረጠው በአምላካችን በእግዚአብሔር በኢየሱስ ክርስቶስ ተስፋ ቆርጠው ከኢየሩሳሌም ተነስተው ወደ ኤማሁስ መሄድ ጀመሩ ነው የሚለው። ለምንድን ነው ተስፋ የቆረጡት ካላችሁኝ፣ መጽሐፉ እንደሚለው እነሆ መምህራቸው፣ አስተማሪያቸው፣ ሰብሳቢያቸው፣ ጌታቸው ኢየሱስ ክርስቶስ ስለሞተ በዛው ሞቶ በስብሶ የሚቀር ስለመሰላቸው አይ ከዚህ በኋላማ ያለ ክርስቶስ ኢየሩሳሌም ምን ታደርግልናለች ብሎ ጉዞ ጀመሩ። ያለ ክርስቶስ ኢየሩሳሌም ምንም ናት። ያለ እግዚአብሔር ኢየሩሳሌም ምንም ናት። ያለ እርሱ ኢየሩሳሌም ምንም አታደርግልንም። ወደ ድሮ መንደራችን፣ ወደ ሰፈራችን፣ ወደ ሀገራችን ብንመለስ ይሻለናል አሉ። ብዙዎች ደቀ መዛሙርት ጌታን የተከተሉት ከተለያየ የገጠር ቦታ ነበረ። የምን ቦታ? የገጠር ቦታ። ታሪክ እንደሚያስረዳው ከተማ ላይ የተወለደ ይሁዳ ብቻ ነበር። ጭሉል የሆነው በዚህ ይመስለኛል ሳስበው። እንዲያው ገንዘብ ላይ ቶሎ ብሎ እዚህ ፋይናንሱ ላይ ጠጋ ያለበት ምክንያት ማለት ነው። ስለዚህ እነዚህ ሁለት ሰዎች ጉዟቸውን ወደ ኤማሁስ ያደረጉት ሉቃስና ቀለዮጳ ይባላሉ። የኢትዮጵያ መተርጉማን ደግሞ ሉቃስ ቀለዮጳ የተባለው ራሱ ሉቃስ ነው፣ አብሮ የነበረው ደግሞ ኒቆዲሞስ ነው ብሎ ተርጉመውታል። ስለዚህ እነዚህ ሰዎች ተነስተው ከኢየሩሳሌም ወደ ኤማሁስ የሄዱት በቃ የቀደመ ስራችን እየሰራን ብንኖር ይሻለናል ብለው ነበር። ያ ትተውት የተከተሉትን የረሱትን ብዙ ጊዜ የሆናቸውን ሀገራቸውን መንደራቸውን መልሰው ለመጎብኘት ወደዛ ለመሄድ እዛ ለመኖር በክርስቶስ ተስፋ ቆርጠው ከዚህ በኋላ ሰብሳቢ የለንም፣ መምህር የለንም፣ አባት የለንም ብለው ተስፋ ቆርጠው ጉዞ ጀምረው ነበር። የሚገርማችሁ ነገር ጉዞ ከመጀመራቸው በፊት ሶስት ነገሮችን ሰምተዋል። ስንት ነገሮችን? በጣም የሚገርም ነው። ስሙኝ። ሶስት ነገሮችን ሰምተዋል። አንደኛው ሕያው ነው የሚለውን የመላእክትን ራእይ ሰምተዋል። ሕያው ነው፣ ሕያውን ከሙታን መካከል ስለምን ትሹታላችሁ የሚለውን የመላእክትን ራእይ ሰምተዋል። ይህ አንዱ ነው። ሁለተኛው ደግሞ ተነስቷል የሚለውን የሴቶችን የምስራችም ሰምተው ነበር። በሶስተኛ ደረጃ መቃብሩ ባዶ ነው የሚለውን የደቀ መዛሙርቱንም ምስክርነት ሰምተው ነበር። እነዚህን ከሰሙ በኋላም በትንሣኤው ግን ማመን አልቻሉም። መነሳቱን እርግጠኛ መሆን አልቻሉም። ተነስቷል ብለው ለማመን ወይም አምኖ ለመቀበል ተቸግረው ነበር። ምስክር በስንት ይጸናል የሚለው መጽሐፍ በሶስት ሶስት ነገር እኮ ሰምተዋል። የመላእክትን ምስክርነት፣ የሴቶችን ምስክርነት፣ የደቀ መዛሙርቱ የሐዋርያትን ምስክርነት ሰምተው ነበረ። ነገር ግን ይህንንም ሰምተው የክርስቶስን ትንሣኤ ግን ማመን አልቻሉም። ባለማመናቸው የተነሳ ተስፋ ቆርጠዋልና ጉዞ ጀመሩ። ሰው ተስፈኛ እንደሚሆነው ወይም በተስፋ የሚኖረው እምነት ሲኖረው ብቻ ነው። ምን ሲኖረው?
እምነት ሲኖረው፣ ያለ እምነት ተስፋ ከየትም ሊመጣ አይችልም። እምነት ሲኖር ነው ተስፋ የሚኖረው። እምነት ሲኖር በተስፋ መኖር እንችላለን። በተስፋ መስራት እንችላለን። ይሄው እምነት ስላለን ነው ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ብለን የምንጸልየው። የሚመጣውን የሕይወት ትንሣኤ እንዳለ አምነን የምንጠባበቀው እምነት ስላለን ነው ተስፋ ያደረግነው እሱን። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። አያችሁ፣ እምነት፣ ተስፋ፣ ፍቅር። እምነት ሲኖር ነው ተስፋ የሚኖረው። እምነት በሌለበት ተስፋ በፍጹም ሊኖር አይችልም፣ አይሰራም። ስለዚህ ትንሣኤውን አላመኑም። ባለማመናቸው የተነሳ ደግሞ የተነገራቸውን የሰሙትን ምስክርነት ማመንም መቀበልም ስላልቻሉ ወደ ኤማሁስ ጉዞ ጀመሩ። እንዲያው ሌላ ነገር ላክልላችሁ። ክብር ይግባውና እሱ እኮ ከመሞቱ በፊትም ብሏቸው ነበረ። ቀጠሮ ይዞ ነበረ። ምን የሚል? እሞታለሁ፣ ነገር ግን ሞትን ድል አድርጌ እነሳለሁ፣ በገሊላም እንገናኛለን ብሏቸው ነበር። በገሊላ እንገናኛለን ብሎ ቀጥሯቸው፣ ነገር ግን እነሱ ከሞተ በኋላ በቃ ቀርቷል አይመጣም ብሎ አሰቡ። ትንሣኤውን ነግሯቸው ነበረ፣ አስተምሯቸው ነበረ። ያን ያስተማራቸው ትንሣኤ ግን ረሱት። ወገኖች፣ 3 ዓመት ሙሉ ያስተማራቸውን ትንሣኤውን በ3 ቀን ረሱት። ከዚህ ሰወር በስንት ቀን ረሱት አልኳቸው? በ3 ቀን። 3 ዓመት የተማሩትን በሚገባ ቀጥቅጦ ያስተማራቸውን ትንሣኤውን በ3 ቀን በቃ ድባቅ ባዶ። አንዳንዴ እንደዚህ እኮ ነው። 40 ደቂቃ ተምረን፣ 30 ደቂቃ ተምረን፣ አንድ ሰዓት ተምረን ምንም አንድ ፍሬ ግን የለም። በዝነ ልቡናችን ያደረ አንዳች ነገር የለም። ቃሉ ነጥሮ ይመለሳል። ከቃሉና እኛ አልተዋሃድንም፣ ወይም ቃሉ በእኛ ላይ አልሰራም፣ ወይም ቃሉን አልተቀበልነው። እየተማርን 3 ዓመት አይደለም 30 ዓመት ተምረን በሕይወታችን ለውጥ የምናጣው ለምን መሰላችሁ? ማስተዋልና እምነቱ በእኛ ላይ ስለሌለ ነው። እግዚአብሔር ማስተዋል ለሁላችንም ይስጠን። ስለዚህ 3 ዓመት ያስተማራቸውን በ3 ቀን ስለረሱት ይኸው የሰው ልጅ ይያዛል ብሏቸዋል፣ ይሞታል ብሏቸዋል። ነገር ግን ይሞታል ብሎ አልቀረም፣ ይነሳል ደግሞ ብሏቸው ነበረ። ይነሳል የሚለውን ሰው ይሞታል የሚለውን ብቻ ይዘው እየቆዘሙ ብቻ ዓርብ ላይ ብቻ ቆሙ። ከዛ ማለፍ አልቻሉ። ማዘናቸው ልክ ናቸው። አዎ ተይዟል፣ ተሰቅሏል፣ መከራም ተቀብሏል። ነገር ግን ከዛ እልፍ ማለት አልቻሉም። ተተክለው ቆሙ።
እዚህ ግድግዳ ላይ ሰዓት የለም አይደል? የለም አለ። ሰዓት ቢኖር አሳያችሁ ነበር። አሁን አንድ ሰዓት ባትሪው ቢያልቅ ወይም ቢበላሽ ምንድን ነው የሚሆነው? ይቆማል አይደል? ወይ 6 ሰዓት ወይ 7 ሰዓት ላይ ምናምን ቆሞ ቁጭ ይላል። ከዛ የመበላሸቱን ያላወቀ ሰው እየገባ ምንድን ነው የሚለው? 6 ሰዓት ነው የሚለው። አይንቀሳቀስም እዛ ቦታ ላይ። 9 ሰዓት ሆኖ ሊሆን ይችላል፣ ግን 6 ሰዓት ነው የሚለው ሰዓቱ። አንዳንዴ ህይወታችን እንደዛ ይሆናል። ማንቀሳቀስ ካልቻልን፣ በቃሉ ካልተንቀሳቀስን፣ በእግዚአብሔር ቃል መንቀሳቀስ ካልቻልን፣ በተስፋ መንቀሳቀስ ካልቻልን፣ በእምነት መንቀሳቀስ ካልቻልን አንድ ቦታ ላይ ቆመን እንቀራለን። የህይወት ለውጥ በውስጣችን አይኖርም። ንስሐ አንገባም። የንስሐ ፍሬ አናፈራም። ለሥጋ ወደሙ አንበቃም። ለመንግስቱ አንበቃም። አንድ ቦታ ላይ ቆመን እንቀራለን።
ስንት ቦታ ላይ? አንድ ቦታ ላይ ቆሞ ከመቅረት እግዚአብሔር ይሰውረን። እኔ በጣም ይገርመኛል። አንድ ቦታ ላይ ቆመናል። አንድ ቦታ ላይ መጥተን እናስቀድሳለን። አንድ ቦታ ላይ መጥተን ቅዳሴውን እንከታተላለን፣ እንሰማለን። ነገር ግን ለውጥ የለም። ተንቀሳቅሰን ስጋውን ደሙን አንቀበልም። ለስጋ ወደሙ አንበቃም። ትናንት ማስቀዳሽ፣ ዛሬ ማስቀዳሽ፣ ነገ ማስቀዳሽ፣ ከነገ ወዲያ ማስቀዳሽ ከመቼ? በጣም ይህንን ወደ ወንዶች ዞር ብዬ ብናገር ደስ ይለኛል። ሴቶቹ ትንሽ ትሻላላችሁ፣ እግዚአብሔር ያበርታችሁ። ወንዶቹ ደግሞ እጅግ ያሳዝኑኛል። ሁልጊዜ የቤት ተመልካቾች ናቸው፣ አይንቀሳቀሱም ባሉበት ቦታ። ዛሬ አይታችኋል። አንድ ወንድ ነው ስጋ ወደሙ የተቀበለ፣ አንድ ወንድ። ከዚህ ሁሉ ካሉት ወንዶች አንዱ ብቻ ለስጋ ወደሙ በቃ። በጣም ከባድ እኮ ነው እና የሁሉ ልፋት፣ የሁሉ ድካም፣ የሁሉ ማስቀደስ፣ የሁሉ መጾም፣ የሁሉ መጸለይ፣ የሁሉ መመላለስ ለስጋ ወደሙ ካላበቃን ምንድን ነው ጥቅሙ? አንድ ቦታ ላይ ቆሞ ከመቅረት እግዚአብሔር ይሰውረን። ሁላችንም ለስጋው ለደሙ ያብቃን። ስለዚህ እነዚህ ሰዎች ዓርብ ላይ ተቸክለው ቆመዋል። በመንፈቀ ሌሊት፣ እሑድ በመንፈቀ ሌሊት የተነሳውን ክርስቶስ ግን ማመን አልቻሉም፣ ማየትም አልቻሉም።
ማመንም አልቻሉም። ለምን? አንድ ቦታ ቆመዋል። እሑድ ላይ ሀሳባቸው አልደረሰም። ልባቸውም ሀሳባቸውም ያለው ዓርብ ላይ ብቻ ነበረ። በዚህም የተነሳ ከኢየሩሳሌም ተነስተው ጉዟቸውን ወደ ኤማሁስ አደረጉ። ተስፋ በመቁረጥ ይሄ ጉዞ ተስፋ የቆረጡ ሰዎች የሚጓዙት ጉዞ ነበረ። ተስፋቸውን ትተው እየቆዘሙ የሚጓዙት ጉዞ ነበረ። ነገር ግን ተስፋ ቆርጠው ቢጓዙ እግዚአብሔር ልጆቹን አይጥልምና አይተውምና ስለሆነው ነገር ሁሉ እያወሩ እየተነጋገሩ ሲሄዱ ኢየሱስ ክርስቶስ ከኋላ ከኋላቸው ይከተላቸው ነበረ። ምስጋና ለአምላካችን ይሁን። ስለሆነው ነገር ሁሉ ማለት ስለ ነገረ መስቀሉ፣ ዓርብ ላይ ስለተከናወነው፣ ወንበዴ ሽፍታ እያለ ንጹሐ ባሕርይ ክርስቶስ መሰቀሉን፣ ይህች ዓለም እንዴት ነው ፍርዷ? እውነተኛ ሰው እንዴት ይሰቀላል? ባዳነ፣ በፈወሰ፣ ሙት ባስነሳ እንዴት የሞት ፍርድ ይገባዋል ብለው ፈረዱበት። ይሄ ልክ አልነበረም። ወንበዴው ተለቆ ክርስቶስ ታሰረ፣ ተያዘ፣ በሽፍቶች መካከል ተሰቀለ እያሉ ነገረ መስቀሉን እያወሱ እየተነጋገሩ ሲሄዱ ክርስቶስ ከኋላቸው ምን ይላቸው ነበር አልኳችሁ? ይከተላቸው ነበር። አይገርምም? ተከተሉኝ እያለ ጌታ መልሶ እነሱ ተከተላቸው። ተከተሉኝ ብሎ ከቤታቸው፣ ከሰፈራቸው፣ ከቤተሰቦቻቸው ያወጣቸው ያስከተላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተስፋ ቆርጠው ሲሄዱ ደግሞ እርሱ ተራውን ተከተላቸው። ምክንያቱም የእነዚህ ሰዎች ጉዞ የተስፋ መቁረጥ ጉዞ ነው ብያችኋለሁ። ተስፋ የቆረጠ ሰው ደግሞ ገደሉና ሜዳውን መለየት አይችልም አይደል? በየት በኩል እንደሚሄድ አያውቅም። ስለዚህ እንዳይጠፉ፣ እንዳይወድቁ፣ ጠላት እንዳይሰለጥንባቸው ኢየሱስ ክርስቶስ ከኋላ ከኋላቸው ይከተላቸው ነበር። እግዚአብሔር በመንገዳችን ይቅደምልን፣ በመንገዳችን ሁሉ ይከተለን። እሱ ይከተላቸው ነበር። እነሱ ግን እሱን አላወቁትም። ማን እንደሆነ አላወቁትም። መንገደኛ ነው የመሰላቸው፣ እንደነሱ ተጓዥ ነው የመሰላቸው፣ አልፎ ሂያጅ ነው የመሰላቸው። አብሯቸው እየሄደ እነሱ ግን አያውቁም። አብሯቸው እየተራመደ እነሱ ግን አያውቁም። እየተከተላቸው እነሱ ግን አያውቁም። ይልቁንም ደግሞ ዓይኖቻቸው ከብደውባቸው ነበረ ይላል። ወይም ዓይኖቻቸው ተጋርደው ነበረ። ለምን? ክርስቶስን እንዳያዩ። ክርስቶስን ማየት የሚቻለው በእምነት ብቻ ነው። በምን ብቻ? ክርስቶስን ያለ እምነት ማየት ይቻላል? አይቻልም። አይቻልም። እግዚአብሔርን ማየት የሚቻለው በእምነት ነው። ድንግል ማርያምን ማየት የሚቻለው በእምነት ነው። ቅዱሳንን ማየት የሚቻለው በእምነት ነው። ጻድቃንን ማየት የሚቻለው በእምነት ነው። ያለ እምነት ምንም ማድረግ አይቻልም። በእምነት ግን ይቻላል፣ ይቻላል። ስለዚህ እነዚህ ሰዎች እምነታቸው ጎድሏል። ለምን? ትንሣኤውን ማመን አልቻሉማ። ትንሣኤውን አምነው መቀበል አልቻሉም። በትንሣኤው ዕለት ጉዞ ጀመሩ። ያው ከኢየሩሳሌም ተነስተው እንዋል እንደር እንኳን አላሉ። እና እነዚህ ሁለቱ ሰዎች ክርስቶስ በጣም አዘነላቸው። በጣም ስላዘነላቸው ምን አላቸው? እናንተ እየጠወለጋችሁ ስትሄዱ ይህ የምትነጋገሩት ነገር ምንድን ነው አላቸው። ምን እያላችሁ ስትሄዱ? እየጠወለጋችሁ። ሰዓቱ ከሰዓት ነው። ጊዜው ከሰዓት ነው። እየመሸ ነው ጊዜው። የሚያወሩት ነገር ያለፈ ነው። የሚያወሩት ነገር ስቃይ ነው፣ መከራ ነው፣ መገረፉን ነው፣ መቸንከሩን ነው፣ የእሾህ አክሊል መድፋቱን ነው። ይህን ነው የሚያወሩት። አልፏል እኮ ያ የመከራ ሰዓት እኮ አልፏል። ትንሣኤው መጥቷል እኮ፣ የምስራች የሚሰበክበት የሚነገርበት ሰዓት ነው። ነገር ግን እዛ ላይ መድረስ አልቻሉም። ዓርብ ላይ ናቸው እነዚህ ሰዎች። አባቶች ምን ይላሉ? ሰው መከራን በቀላሉ መቀበል ይችላል፣ ደስታን ትንሣኤውን ግን በቀላሉ መቀበል አይችልም ይላሉ። የክርስቶስን ትንሣኤ አምነን እንድንኖር አምላካችን እግዚአብሔር ይርዳን። ስለዚህ እየጠወለጋችሁ ስትሄዱ ይህ የምትነጋገሩት ምንድን ነው ብሎ ሲጠይቃቸው ቀለዮጳ የተባለው ሉቃስ ዘወር አለና አንተ እንግዳ ሆነህ በኢየሩሳሌም ብቻህን ትኖራለህን? ብቻህን ትኖራለህን? እኛማ የምናወራው የምንነጋገረው በእግዚአብሔርና በሕዝቡ ሁሉ ፊት በስራውና በቃሉ ብርቱ ስለሆነው ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው። ስለ እሱ ነው የምንነጋገረው።
የእነዚህ ሰዎች በጎ ጎናቸው ምን እንደሆነ ታውቃላችሁ? ትንሣኤውን አምነው ባይቀበሉ እየተነጋገሩ ያሉት ግን ስለምንድን ነው? ስለ ኢየሱስ ክርስቶስ ነው። ስለ መሰቀሉ ነው። ስለ መገረፉ ነው። ስለ መቸንከሩ ነው። ስለ እሱ ነው የሚያወሩት። ምንም እንኳን ትንሣኤውን ባይቀበሉ ማለት ነው። ይሄ ምንን ያሳያል? ትንሣኤውን የማያምኑ ግን በፍቅሩ የሚኖሩ ሰዎች ናቸው ማለት ነው። ፍቅሩ አስገድዷቸዋል። ምኑ አስገድዷቸዋል? ፍቅሩ አስገድዷቸዋል ስለ እሱ እንዲያወሩ። ያ 3 ዓመት እንዴት እንዳሳለፉ፣ እንደመከራቸው፣ እንዳስተማራቸው፣ እንደተንከባከባቸው፣ ከዛም ደግሞ ለስንት ነገር ያሰቡት በመከራው መስቀል ላይ ሲሰቅሉት ያዩትን እያወሩ ነበር የሄዱ የነበሩት። እና በእግዚአብሔርና በሕዝቡ ፊት በስራውና በቃሉ እጅግ ብርቱ የነበረው ስለ ናዝሬቱ ስለ ኢየሱስ ነዋ የምናወራው። መኳንንቶቻችን፣ የካህናት አለቆች ጠልተው ተመቅኝተው ለሞት አሳልፈው ሰጡት፣ ደግሞም ገደሉት። የምናወራው ስለዚህ ነው። ስለ እሱ አልሰማህም? አላወቅህም እስካሁን ድረስ በኢየሩሳሌም እየኖርክ ብለው ለራሱ ለክርስቶስ ነገሩት። ስለማን ነው እየተናገሩ ያሉት እነሱ? ስለ ኢየሱስ ክርስቶስ። ለማን ነው የሚነግሩት? ለኢየሱስ ክርስቶስ። ሊቃውንቱ ምን አሉ? ሞተ ዮሴፍ አኀዊሁ ነገርዎ ለዮሴፍ። የዮሴፍን መሞት ወንድሞቹ ለራሱ ለዮሴፍ ነገሩት። ምን ብለው? ወንድማችን ዮሴፍ የሚባል ነበረ፣ ክፉ አውሬ በልቶት ሞተ ብለው ማለት ነው። ለቀባሪ ማርዳት ማለት የሚባለው በኢትዮጵያ እኛ ደግሞ ለቀባሪ ማርዳት። አሁን በዚህ ሰዓት እሱ ዝም ብሎ ነው የሰማቸው። የሚገርማችሁ ነገር ምክንያቱም የጀመሩት እስኪጨርሱ ድረስ አላቋረጣቸው። አሁን እኛ ብንሆን ነው ተው እባክህ እኔ ራሴ ሆነኝ ነበር እንለዋለን። ብዙ አታውሩ፣ በቃ እኔ ራሴ ነኝ ይላቸው እንል ነበር እኛ ብንሆን። እሱ ግን ዝም አላቸው፣ ተከተላቸው፣ የሚሉትን ሰማቸው። የሚሉትን ከጨረሱ በኋላ ግን ምን አለ? እናንተ የማታምኑ የምትጠራጠሩ፣ በመጽሐፍት ሁሉ የተጻፈው ስለ እሱ የተነገረ ሁሉ ይፈጸም ዘንድ ግድ አይደለምን? ክርስቶስ መከራን ሁሉ ይቀበላል፣ ወደ ክብሩ ይገባል ተብሎ ተጽፏል አላቸው። መከራ መቀበሉ ማለት መሰቀሉ፣ ወደ ክብሩ ይገባል ማለት መነሳት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ካላቸው በኋላ፣ ከገሰጻቸው በኋላ፣ አለማመናቸውን ከገሰጸ በኋላ፣ ምናቸውን ከገሰጸ በኋላ? አለማመናቸውን። መጀመሪያ መገሰጽ ያለበት አለማመናችን ነው። ማቴዎስ ወንጌል ላይ ተጽፎ እንደምናገኘው ጴጥሮስ በውኃ ላይ እየተራመደ ወደ ኢየሱስ ክርስቶስ ሲሄድ መጨረሻ ላይ በመጠራጠሩ የተነሳ ሊሰጥም ሲል ጌታ ሆይ አድነኝ አለ። መጀመሪያ ባህሩን አይደለም ኢየሱስ ክርስቶስ የገሰጸው ወይም ጸጥ ያደረገው፣ የጴጥሮስን አለማመን ገሰጸ ይላል። መጀመሪያ መገሰጽ ያለበት አለማመናችን ስለሆነ መጽሐፍ እንደሚል አለማመኔን እርዳው፣ አለማመናችን እግዚአብሔር እርዳው። አለማመንን በማመን ይቀይርልን፣ ይለውጥልን። ስለዚህ ከገሰጻቸው በኋላ ግን በኦሪት የተጻፈውን፣ በነቢያት የተነገረውን፣ በመዝሙራት ያለውን፣ ማለት በመጽሐፈ ኢዮብ፣ በመዝሙረ ዳዊት ያለውን እየነገራቸው፣ እየተረከላቸው፣ እየተረጎመላቸው፣ እያመሰጠረላቸው ጉዟቸውን ቀጠሉ። አቤት ከክርስቶስ ጋር ሲሆን ጉዞ እንዴት ጥሩ ይሆን! ከዛ በፊት የነበረው ጉዞ አስጨናቂ ነው። የጭንቀት ጉዞ ነው። መከራ መስቀሉን ነው የሚያስቡት፣ ዓርብን ነው የሚያስቡት። እዛ ክርስቶስ ሲሰቀል እርቃኑን ተሰቅሎ ተቸንክሮ ያለውን ጌታ እያሰቡ፣ ከመስቀሉ ስር የምታለቅሰውን ድንግል ማርያምን እያሰቡ፣ ከመስቀሉ ስር የነበረውን ፍቁረ እግዚእ ዮሐንስን እያሰቡ ነበረ። ክርስቶስ ከመጣ በኋላ ግን መጽሐፍት እየተተረጎሙ፣ መጽሐፍት እየተመሰጠሩ፣ ብሉያቱ እየተነገረ ከእሱ ጋር ጉዞ ጀመሩ። ብዙም ሳያውቁት ኤማሁስ መንደራቸው ላይ ደረሱ። እስከዛ ድረስ ግን ኢየሱስ ክርስቶስን አላወቁትም ነበረ። ዓይናቸው ተይዞ ነበረ ይላል መጽሐፍ። ኤማሁስ ሲደርሱ ርቆ አልፎ የሚሄድ መሰላቸውና እባክህን ቀኑ መሽቷል፣ ከዚህ በኋላ ወደ የትም መሄድ አይቻልም፣ ናና ከእኛ ጋር እደር አሉት። ከማን ጋር እደር? ከእኛ ጋር እደር፣ ና ከእኛ ጋር እደር አሉት። እንዲህ አይነት የሚመክር፣ እንዲህ አይነት የሚያጸና፣ የሚያጽናና
መጽሐፍትን የሚተረጉም፣ አይዟችሁ የሚል፣ የተደበቀውን የሰወረውን ሁሉ የሚገልጽ እንዲህ አይነት መምህር፣ እንዲህ አይነት ሰው ከየት ይገኛል? ና ከኛ ጋር አደር ብለው ወደ ቤታቸው ይዘውት ገቡ። አምላካችን እግዚአብሔር ሁልጊዜ ወደ ሕይወታችን እንድንጋብዘው ፈቃዱ ይሆንልን። ወደ ቤታችን የምንጋብዘው ማንን ይሆን? ወደ ኑሯችን የምንጋብዘው ማንን ይሆን? ባለትዳሮች ወደ ትዳራችሁ ማንን ነው የምትጋብዙት? ባለስራዎች ወደ ስራችሁ ማንን ነው የምትጋብዙት? እግዚአብሔርን ጋብዙት። በመውጣትም በመግባታችሁም ጊዜ እግዚአብሔር ከእናንተ ጋር ይሁን። በኑሯችሁ ሁሉ እግዚአብሔርን አስቀድሙ። ና ከኔ ጋር በሉት፣ ና ከኛ ጋር በሉት። እግዚአብሔር ሲኖር ሁሉም ነገር ይስተካከላል። የተጣመመው እንዲያቀናልን አምላካችን እግዚአብሔር ፈቃዱ ይሁንልን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነዚህ ከሁለቱ መንገደኞች ጋር ሆኖ ወደ የት ገባ? ወደ እነሱ ቤት ገባ። ከዛም በማዕድ ላይ ቁጭ አሉ። ማዕድ ቀረበ። ራት ነዋ፣ መሽቷል ሰዓቱ፣ ጊዜ ሄዷል። የራት ሰዓት ደርሷል። ማዕድ ቀረበ። ከእነሱ ጋር በማዕድ ቁጭ አለ። ማን? ኢየሱስ ክርስቶስ። ሞትን ድል አድርጎ የተነሳው ጌታ ከእነሱ ጋር ቁጭ አለ። ራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ምንድን ነው የሚለው? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከእኔ ጋር ራት ይበላል ብሎ የተናገረው ጌታ ራት ሊበላ ከእነሱ ጋር ቁጭ አለ። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። ራት ሊበላ ከማን ጋር ቁጭ አለ? ከእነዚህ ከሁለቱ ሰዎች ጋር፣ ከሉቃስና ከኒቆዲሞስ ጋር ቁጭ አለ። ከዛ እንደተለመደው ማዕዱ ሲቀርብ እንደሚያደርገው ባርኮ ቆርሶ በሚሰጣቸው ሰዓት ዓይናቸው ተገለጠ። ዓይናቸው ምን አለ? ተገለጠ። የተሸፈነው ዓይናቸው ተገለጠ። የጨለመው ዓይናቸው ተገለጠ። የታወረው ዓይናቸው ተገለጠ። አስቡ የእግዚአብሔር ልጆች፣ ዓይነ ሥጋቸው አልነበረም የተሸፈነው። ዓይነ ሥጋቸው አልነበረም የተገለጠው። ዓይነ ሥጋቸው አልነበረም የታወረው። ዓይነ ሕሊናቸው ነበረ። የሕሊናቸው ዓይን፣ የልባቸው ዓይን፣ የእምነታቸው ዓይን፣ የጽናታቸው ዓይን፣ ትንሣኤውን የማመን ዓይናቸው ተገልጦ ነበረ። ልክ እርሱ ሲያዩት እንጀራውን ቆርሶ ሲሰጣቸው ግን ዓይናቸው ተገለጠ። እርሱ መሆኑንም ክርስቶስ መሆኑንም አወቁት ይላል። ምስጋና ለአምላካችን ለእግዚአብሔር ይሁን። እሱ ከእኛ ጋር ሲሆን ዓይናችን ይገለጣል። በኃጢአት የጨለመው ዓይናችን፣ በበደል የጨለመው ዓይናችን፣ በመተላለፍ የጨለመው ዓይናችን፣ በርኩሰት የጨለመው ዓይናችን፣ በዘረኝነት የጨለመው ዓይናችን፣ በጎሰኝነት፣ በመጠላላት፣ በመገፋፋት የጨለመው ዓይናችን ሁሉ ክርስቶስ ከእኛ ጋር ሲሆን ይበራል። ዓይናችን እንዲያበራልን ፈቃዱ ይሆንልን። የሥጋ ዓይናችን ያያል፣ የልባችን ግን ታውሯል። የሥጋ ዓይናችን ያያል፣ የነፍስ ዓይናችን ታውሯል። ዛሬም ማስተዋል ያቃተን ሰዎች ብዙ ነን። ከእምነት ይልቅ ብዙ እንቶ ፈንቶዎች የበለጡበት ሰዎች በጣም ብዙ ነን። ብዙ ሳንገባ ታውቁታላችሁ። ከእምነት የሚበልጥ ነገር ግን አለ ወገኖች? አለ ወይ ንገሩኝ። በፍጹም ምንም የለም። ከእሱ ጋር ምንም አይወዳደርም። ስለዚህ እግዚአብሔር አምላካችን ዓይናችን ያብራልን። ዓይናቸው በራላቸው፣ ዓይናቸው ተገለጠ። ማየት ቻሉ፣ ማስተዋል ቻሉ። ክርስቶስ መሆኑን አወቁ፣ ተረዱ። እንደ ጌታ ብለው ሊሰግዱ ብድግ ሲሉ ተሰወረ፣ ከእነሱ ተሰወረ። ሊሰግዱለት በምን እንዳወቁ ታውቃላችሁ? እጁን ዘርግቶ ማዕድ ሲቆርስላቸው፣ ባርኮ ሲሰጣቸው፣ ያ 3 ዓመት ሙሉ ማዕዱን የሚባርከው መምህር፣ ማዕዱን የሚባርከው ጌታ፣ ማዕዱን የሚባርከው አምላክ፣ ማዕዱን የሚባርከው ንጉሥ እርሱ እንደሆነ አወቁና ከተረዱ በኋላ ሊሰግዱለት ሲሉ እሱ ተሰወራቸው። አቤት እነዚህ ሰዎች ያየ ሰው፣ የተመለከተ ሰው፣ ተስፋ ቆርጠው ከኢየሩሳሌም የመጡ ሰዎች እርሱ ተስፋ የቆረጡበት ጌታ ደግሞ ተከትሎ ቤታቸው ድረስ ሲመጣ አስተውላችሁታል ወገኖች? በቃ ከዚህ በኋላ ብላችሁ ከእግዚአብሔር ቤት ወጥታችሁ ስትሄዱ፣ ከቤተ መቅደስ ወጥታችሁ ስትሄዱ እግዚአብሔር ቤታችሁ ቢጠብቃችሁ ምን ይሰማችኋል? ወይ ተከትሏችሁ ቢሄድ እግዚአብሔር ምን ይሰማችኋል? እኔ እኮ ክርስቶስ ነኝ ቢላችሁ፣ እኔ እኮ እግዚአብሔር ነኝ ቢላችሁ፣ እንኳን እግዚአብሔርን የእግዚአብሔርን ሰው ማግኘት ምን ያክል ቀላል ነገር እንዳልሆነ እናውቀዋለን። ያ የ3 ዓመት ትምህርቱን ረስተው በ3 ቀን መከራ ውስጥ የነበሩ ሰዎች አጽናንቷቸው አረጋግቷቸው ቤታቸው ድረስ ተከትሏቸው ሄዶ ተገለጠላቸው። ክብር ምስጋና ለአምላካችን ለእግዚአብሔር። ክርስቶስን ካዩት በኋላ፣ ዓይናቸው ከተገለጠ በኋላ፣ እሱ መሆኑን ካወቁ ከተረዱ በኋላ፣ እንዴ ይህንንማ ደስታ እንዴት ይዘን እናድራለን? ቀኑ እኮ መሽቷል። ቀኑን ብራ ብያቸዋለሁ፣ መሽተዋል። ይህንን ደስታ እንዴት ይዘን እንተኛለን? እንዴት እናድራለን? ምክንያቱም ሌሊቱም አይነጋማ ይህን ደስታ ይዘው። ይህንን የምስራች ይዘን ማደር የለብንም አሉ። ይህንን ደስታ ይዘን ማደር የለብንም፣ መመለስ አለብን። ወደ የት? ወደ ኢየሩሳሌም። በዛ እነማን አሉ? ደቀ መዛሙርት ሐዋርያት አሉ። 36ቱ ቅዱሳት አንስት አሉ። 120ው የጌታ ቤተሰቦች አጠቃላይ አሉ እዛ ቦታ ላይ። ስለዚህ ይህንን ደስታማ ይዘን መሄድ አለብን። ለእነሱ መንገር አለብን። ክርስቶስ እኮ ተገለጠልን። ክርስቶስን እኮ አየነው። በማዕዳችን ተቀመጠ፣ እንጀራንም ቆርሶ ሰጠን፣ በመንገድ ላይ አጽናናን፣ ቃሉን ነገረን ብለን የምስራቹ መንገር አለብን። ይህን ይዘንማ ማደር የለብንም። አንዳንዴ እኮ አእምሮን የሚያሳርፍ ልብን የሚያስደስት ነገር ሲገጥመን ለምንነግረው ሰው እንፈልጋለን አይደል? ደስታችን እንዲጋራልን ሰው እንፈልጋለን። በር ዘግተው የተቀመጡ ሰዎች አሉ። የክርስቶስን መነሳት የሚጠባበቁ ሰዎች አሉ። ይህንን የምስራችማ ይዘን መሄድ አለ። የምን መተኛት አሉ። 60 ምዕራፍ ነው የመጡት ወይም 11 ኪሎ ሜትር በእግር ቀላል አይደለም። ያው ከሰዓት በኋላ ነው ጉዟቸው የነበረው። አድካሚ ጉዞ ነበረ። ጉዟቸው ወደ ምዕራብ ነበረ። ያው ከፀሐይ ጋር እየተዋጉ፣ የከሰዓት ፀሐይ ደግሞ ምን ያክል ከባድ እንደሆነ ታውቁታላችሁ። ጉዟቸው በዛ መልኩ ነበረ። ያን ሁሉ ድካማቸውን በክርስቶስ ረሱና ይህንን የምስራች ለመናገር ብለው በምሽት ተነሱ። የሚገርም ነው። በቀን እኮ ሲመጡ በድግዝግዝ እንደማየት ሆኖባቸው፣ ዓይናቸው ተሸፍኖባቸው ወይም ተከድኖባቸው ማስተዋል አቅቷቸው፣ አብሯቸው የመጣው ሰው እንኳን ማወቅ አቅቷቸው ነበር የመጡት አይደለ? ፀሐዩ ሲገባ ጉዞ ጀመሩ። ከየት? ከኤማሁስ ወደ ኢየሩሳሌም። ለምን? ይቺ የተፈጥሮዋ ፀሐይ ብትገባም የማይጠልቀው አማናዊው ፀሐይ ጽድቅ ኢየሱስ ክርስቶስ እሱ እያበራላቸው ወደ ኢየሩሳሌም ጉዞ ጀመሩ። ምስጋና ለአምላካችን ይሁን። አንተ የምትተኛ ንቃ፣ አንተ የምትተኛ ንቃ፣ ክርስቶስም ያበራል። እግዚአብሔር ብርሃን ይሁነን፣ አምላካችን ብርሃን ይሁነን። በኃጢአት ላይ የተኛን፣ በበደል ላይ የተኛን፣ በርኩሰት ላይ የተኛን፣ በመተላለፍ ላይ የተኛን እንንቃ፣ እንነሳ። እግዚአብሔር ያበራልናል። እግዚአብሔር ብርሃኔ ነው መድኃኒቴ ነው ብሎ መዝሙረኛው ዳዊት እንደተናገረ እግዚአብሔር ብርሃን ሆኖላቸው 11 ኪሎ ሜትር በጨለማ ጉዞ ጀመሩ። አቤት የሚገርም ለውጥ ነው! ያው ፈጣን ለውጥ፣ የሚያስደንቅ ለውጥ፣ የሚያስፈራውን ጨለማ እየቀደዱ በክርስቶስ ብርሃንነት እየመራቸው ወደ የት ሄዱ? ወደ ኢየሩሳሌም። ምን ሊናገሩ ነው? የምስራች። ምን ይዘው? ደስታ ይዘው ይሄን ሊያበስሯቸው ሄዱ። ከዛ በኢየሩሳሌም ደግሞ ቅድም እንዳልኳችሁ 12ቱ ሐዋርያት አሉ፣ ወይም 11ዱ ሐዋርያት አሉ፣ 36ቱ ቅዱሳን አንስት አሉ፣ 72ቱ አርድእት አሉ። በእርግጥ ከ72ቱ ሁለቱ እነዚህ ሰዎች ናቸው። ስለዚህ 70ዎቹ አሉ ማለት ነው። ከዛ ቤታቸው ደርሰው ሰላም ለእናንተ ይሁን፣ እንደምን አመሻችሁ ብለው ልክ የምስራቹ ሊናገሩ፣ ጌታ እኮ ተገለጠልን ብለው ሊናገሩ ሲሉ እዛ ቁጭ ያሉት እነ ስምዖን ጴጥሮስ፣ እነ ታዴዎስ፣ እነ ማቴዎስ፣ እነ ፊልጶስ፣ ሌሎቹም ሐዋርያት እንዴ በእውነት ጌታ እኮ ተነስቷል፣ ለስምዖንም ታይቷል አሉ። ምስጋና ለአምላካችን ለእግዚአብሔር ይሁን። የምስራች ይዘው ሲሄዱ የምስራች ጠበቃቸው። ደስታ ይዘው ሲሄዱ ደስታ ጠበቃቸው።